ጤና ይስጥልኝ ክቡራትና ክቡራን የቻናላችን ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? ልወዘወዘው በእግሬ እነሆ ዛሬ መርካቶ ተገኝተናል። መርካቶ ግራ ቀኙ እናንተ ያላችሁ፣ እኛ ደግሞ አንዳንድ ነገሮች ስለ መርካቶ እናወራለን። በዋና ዘዋሪው ካፊያው ዘመህርና በረዳቱ አትንኩት ይመር እየተመራን እንሄዳለን። ግን ከዛ በፊት ግን በጣም ቅር ያለን ነገር 88% የምትሆኑት ቪዲዮአችንን ታያላችሁ፣ ግን subscribe አላደረጋችሁም። ምን ገዷችሁ ነው? Button ኗን subscribe የምትለውን መጫን ምን ያቅታል? አሁን 88% ዝም ብላችሁ ታዩታላችሁ ቪዲዮአችን፣ ምንም ጥቅም የለውም። እናንተ የሚቆጥርባችሁ ነገር የለም። ለእኛ ግን ነካ አድርጋችሁ ብታዳምጡ ብትከታተሉ ደስ ይለናል፣ እንጠቀማለን፣ ብዙዎችንም ይደርሳል። እንዳልጨቃጨቅ በዚሁ ይብቃኝና አትንኩት ዛሬ መርካቶ ተገኝተናል።
አዎ፣ ስለ መርካቶ እስቲ አንዳንድ ነገሮች እናነሳለን። እግረ መንገዳችን ደግሞ
ዙሪያ ገባውን
ዙሪያ ገባውን ምስሎችን እያሳየን ነው እንግዲህ ቆይታ የምናደርገው።
እንደተለመደው እንግዲህ መርካቶ ገበያ ወይም ደግሞ አዲስ መርካቶ ከጣሊያን ቃል የመጣ ሲሆን ትርጉሙ ደግሞ ገበያ ማለት ነው አሉ። በኢትዮጵያ ዋና ከተማ እንግዲህ አዲስ አበባ ውስጥ በዋነኛነት አዲስ ከተማ ክፍለ ከተማና በአጎራባች አካባቢ የተከለለ ሰፊ open market ነው የሚባለው። መርካቶ በአፍሪካ ሰፊው ገላጣ ገበያም ነው ይባላል። ይሄ ነገር ግን እውነትነቱ የሚያረጋግጥ ነገር እስካሁን አላየሁም። በዚህም በብዙ ካሬ ኪሎ ሜትር የሚቆጠሩ ዙሪያ ገባው 13,000 በላይ ሰዎችን በ7,000 ምናምን የሚል ከዚህ በፊት የወጣ መረጃ አለ። እሱ ግን እርግጠኛ ስላልሆን ቁጥሩን እንተወና በርካቶች የሚገበያዩበት open market ገበያ ነው መርካቶ።
ይባላል። በዚህ ገበያ ውስጥ እንግዲህ በአብዛኛው ጊዜ የሚዘወተሩት በተለምዶ ሀገር በቀል የሆኑ የጥራጥሬ ምግቦችና ፍራፍሬዎች እንዲሁም በዋነኛነት ቡናን ይጨምራል። ይህ ገበያ የተዋቀረው እንግዲህ በዘረኛው የጣሊያን ገዢዎች ፖሊሲ ሲሆን ያደረጉትም ታሪካዊነቱን ወይ የቅዱስ ጊዮርጊስ መርካቶ ለጣሊያናውያን ብቻ ለመከለል ዋና ዋናዎቹ የአረብ ነጋዴዎች፣ በዛ ጊዜ አረብ ነጋዴዎች ነበሩ።
አረብ ነበሩ።
አዎ። ወደ ምዕራብ በግማሽ miles በላይ ርቀው እንዲነግዱ ነበረ ያስገደዷቸው። ቀስ በቀስ እነዚያ የአረብ ነጋዴዎች እንግዲህ የሀገሪቱ ተወላጅ በሆኑ ነጋዴዎች ተተክቶ መተካት ተጀመረ።
እየተኳቸው ሄዷ።
አረብ ሱቅ ነበረ እኮ የሚባለው ድሮ።
አረብ ሱቅ፣ ከዛ የመኖችም ነበሩ።
ሱቅ።
በኋላ የመኖች መጡ መሰለኝ።
አዎ። ስለዚህ እንደ አውሮፓውያን አቆጣጠር ከ1960 ጀምሮ እንግዲህ ሀገርኛ ቃና ያለው ገበያ ሊሆን ችሏል መርካቶ ማለት ነው። አዲስ አበባ መርካቶ በሺዎች የሚቆጠሩ ሱቆችና ትልልቅ የገበያ አዳራሾች በውስጡም የያዘ ነው። እነዚህን ይጨምራል። ከ70 በላይ ሱቆች ደግሞ የያዘ ነው። ይሄ አዳራሽ ይባል ነበር። አሁን ግን በጣም ተከፋፍሎ ብዙ ብዙ ሆኗል።
አዳራሽ ብዙ ነው አሁን።
ብዙም ደግሞ መርካቶን ስናስብ ተራዎች አሉ።
አዎ ተራዎች አሉ። ከዛ በፊት ቅድም እንዳልከው አርመኖችም እኮ ትልቅ ቦታ አላቸው። የአርመን ዳቦ ቤቶች በጣም ብዙ እንትኖች ነበሯቸው። ተራማ መርካቶ ውስጥ ተራ እኮ በቃ ይሄ መደበኛ ነው። መርካቶ ትልቁ ምስሉ መርካቶ ይሁን እንጂ በመርካቶ ውስጥ የምንገዛቸውን እቃዎች አንዳንዴ ከእቃዎቹ ከሚሸጡት እቃዎች የተነሳ ነው። አንዳንዱ ግን የሚገርመኝ ነገር እኔ የማይገቡኝ ነገሮች አሉ። አሁን ከተራዎቹ መርካቶ ውስጥ ተራ በመባል ከሚታወቁት ራሳቸውን የቻሉ ገበያ ቦታዎች ናቸው። ለምሳሌ ምን አለሽ ተራ፣ ቆርቆሮ ተራ፣ ጋዝ ተራ፣ ዶሮ ተራ። በጣም የሚገርመኝ ግን ምንድን ታውቃለህ? እኔ ሰዎች ጠይቄ እንቅጩን አልነገሩኝ። ቦምብ ተራ። አሁን ሌሎቹ ጌሾ ተራ ጌሾ ስለሚሸጥበት ነው ትላለህ። ቦምብ ተራ፣ ሚሊተሪ ተራ፣ አውቶቡስ ተራም እዛው መናኸሪያው ስላለ ነው። ጭድ ተራ፣ ጫት ተራ፣ ቆጮ ተራ። አንዳንዶቹ ግን አሁን እንደ አብዶ በረንዳ እንደ ጫት ተራ ያሉት ስማቸው አሁን እየተረሳ ነው። የአሁኑ ትውልድ እየረሳቸው ነው።
የተረሳ።
እኛ እናስታውሳቸዋለን። ሶማሌ ተራ፣ ሳጥን ተራ፣ ጠረጴዛ፣ ሸክላ፣ ፎዴ፣ ሚሊተሪ፣ ድር፣ ምስማር፣ ሸማ፣ ሸራ ስንቱን ታነሳቸዋል። እና አሁን እንዳልኳችሁ አድማጮቻችን ተከታታዮቻችን የሚጨምሯቸው ይኖራሉ። እኛ የረሳናቸው አንዳንዶቹ ተራዎች አሁን ተራ ተብሎ ከመጠራት ከዛ እየተገፉ እየወጡ ነው። አንዳንዶቹ ገነው እስካሁን ድረስ ይሄዱ አሉ። እንግዲህ ከአብነት በተለይም ደግሞ ከሞላ ማሩ ጀምሮ እስከ ፒያሳ በጎን ደግሞ ተመሳሳዩን ያህል ትልቅ ስፋት የያዘ የአፍሪካ አንደኛ የሆነ ገበያ ማዕከል ነው መርካቶ። በዚህ ቦታ ውስጥ እንግዲህ የማይዘነጉ የአንዋር መስጊድና ራጉኤል ቤተክርስቲያን ትልቅ ምልክት ናቸው። በነገራችን ላይ አንዋር መስጊድም ስንል አንዋር መስጊድ ፊት ለፊት አካባቢ በተለይ በእኛ ጊዜ ነው እንግዲህ በ90ዎቹ አካባቢ 80ዎቹ መጨረሻ አካባቢ ላይ የማንረሳቸው እንደ ኤሌክትራ ሙዚቃ ቤት የነበሩ፣ አድራሻችን አንዋር መስጊድ ፊት ለፊት ነው፣ እንደ ኤሌክትራ ሙዚቃ ቤት የነበሩበት ነው እና ትልቅ ትዝታ ያለው ነው መርካቶ።
በጣም በጣም። ብዙም የትርጉም ስራዎች የሚሰሩት ይሄ በቪዲዮ የህንድ ፊልሞች አብዛኛው ከአንዋር መስጊድ ፊት ለፊት በነበሩ ቪዲዮ አሉ።
የህንድ ፊልም ነጌቾ። መግቢያ ነገር አለ። ቅያስ
እዛ ውስጥ በቃ ህንድን በአማርኛ መተርጎም የተጀመረው ምናልባት እዛ ከነዋሴ ሪከርድ
ዋሴ ሪከርድ ጌታቸው የሚባል እነሱ ነበሩ።
እነሱ ናቸው። ስለዚህ መርካቶን የተወሰኑ ነገሮች እናነሳለን። መርካቶ ከመግባታችን በፊት ግን እንደው ይሄ ባንክ አለ ታዋቂ
ባንክ ከዚህ ስትገባ እንግዲህ እኛ በምንገባበት ቁጭራ ባንክ የሚባል በተለምዶ
ቁጭራ ባንክ የሚባል አለ። ቁጭራ ባንክ ጋር ምን ትዝ ይልሃል? እንደው እስኪ እኔ
ቁጭራ ባንክ ጋራ እንግዲህ ቁጭራ ባንክ ይልቅ ስትለይ ቁጭራ ባንክ የተባለበትን ምክንያት ያው አፈ ታሪክ ነው። ምናልባት taboo ሊሆን ይችላል አድማጮቻችን። ግን ቁጭ ብሎ የሚጸዳዳ ሰው ነበረ እና ሀብተ ጊዮርጊስ በዛ ሲያልፉ እጅ ሊነሳ ብድግ ሲል ቁጭ ብለህ አሉት።
አሉት
ከዛ ቁጭራ የሚለው ከዛ እንደመጣ ይነገራል። ግን ይሄ ምን ያህል ትክክል ይሁን አይታወቅም። ምናልባት ቁጭራ ስትል ደግሞ እሱ አለፍ ብለህ ደግሞ እንትን የሚሸጡ ነበሩ፣ ጥቅሶችን
ጥቅሶች በቃ ስሜትህን የሚነካ አንዳንድ ጊዜ አንጣው ነው የኔ ነው ትላለህ።
የሚነካ አንጣው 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 ትላለህ።
ከእነሱ መካከል የተወሰኑትን እስቲ ልበል። እኔ ትዝ የሚሉኝ እኛም ቤት የነበሩ በእናቴም በኩል ተመርጠው ወደ ጥልፍ የተለወጡ በጥልፍ ስራ የተለወጡ ለምሳሌ ዘመንና ወራት ዘንበል ያለ እንደሆን ለምን ይቸኩላል ወዳጅ ጠላት ሊሆን ይላል አንዱ እሱ
እሺ ጥቅሶች አሁን ይህን ጮሆ ደረጃው ላይ ሲናገር
ሲናገር አምጣው የኔ ነው ትላለህ። ሁለተኛ አባት ካለ አጊጥ ጀንበር ካለች ሩጥ፣ አባቱ በተለያየ ምክንያት እሱ ተች ያደርገዋል።
ምክንያት ያጣ ሰው ተች ያደርገዋል።
በቃ እንደዚህ እንደዚህ አይነት አንተ ውደድ እንጂ ልብህ እስኪነካ ሰው ይወደኛል ብለህ በሰው አትመካ የሚል ሌላም ነበር። ስለ እናትም ነበረ። በተለያየ መንገድ ነው የሚገለጸው። እናት ለምን ትሙት ትሂድ አጎንብሳ፣ ቅማል ትለቅማለች አናትን ደባብሳ። እነዚህ እንግዲህ በዛ ጊዜ የሚሸጡ
በነገራችን ላይ እኒህ ግጥሞቹ መንቶ ግጥም የሚባሉ ናቸው። በፎክሎሪስቶች እነኚህ poet የሚያጠኑትም መንቶ ግጥም ነው የሚሏቸው፣ ግን ጠበቅ ረቀቅ ያሉ ናቸው። ስሜትን ለመንካት ቅርብ ናቸው። በጣም ስለሚሉ ብዙ ሰዎች ይገዟቸዋል። እና የሚገርመኝ ደግሞ እነኚህን የሚሏቸው ሰዎች ትጨርስልኛለህ፣ የእጅ ጽሁፋቸው ያምራል።
በጣም
በ marker የሚጽፉት በጣም የሚገርም ችሎታ ነበራቸው።
እኔ በአብዛኞቹ እንግዲህ ሲኒማ ከተማም ልጆች እያለን ስንሄድ ይሄ ደርግ ወርዶ ኢህአዴግ በገባበት ሰሞንና ከዛ በኋላ አብዛኛው military ዎች ነበሩ፣ ይሄ ወታደሮች ነበሩና ፊደልም ትንሽ የቆጥር የእጅ ጽሁፋቸው በጣም በጣም ፒያሳ ድረስ ይሸጣሉ።
የሚገባበት ሰዓት አዎ፣ ልክ ነህ፣ ልክ ነህ። ያኔ military ው ተበትኖ ስለነበረ የስራ መስክም ስለሌለ በተለያየ የስራ መስክ እንትን ብለው ነበር እና አንድ አእምሮ የሚያመው እኔ የማውቀው ሰው ነበር እና ወዛደር ወዛደር ጥራ ተብሎ ልጁ ወዛደር ወዛደር ሲል ተናዶ አእምሮ በሽተኛ ነው፣ ውስጡ ግን ልቦናው ያውቃል። ወዛደር ወዛደር አትበለው እምዬ ሶስተኛው ብለው ይመጣልሃል ይል ነበረ። ገብቷል። ሰራዊቱ ተበትነዋል ነው አሁን ራሱን የጣለ ብለን ነው የምንገምተው። እና ይችን ነገር ሰውየው በማለቱ መነጋገሪያ አድርገን ነበር። እንዴ ሰውዬ የሚናገረው ነገር እንል ነበረ።
አብዛኞቹ የታክሲ ጥቅሶችም እኮ እርግጠኛ ነኝ እኔ ሲኒማ ኢትዮጵያ ጋርም ነበረ፣ መርካቶ ውስጥም ነበሩ፣ እንዳለ ወታደሮች ነበረ። ከዛ በኋላ ነው ከነሱ ተረክበው ወጣቶች በጥቅስ የጀመሩት።
በጥቅስ መጽሐፍ እንግዲህ መርካቶ በተለይ ከሌላ ሀገርም ከአዲስ አበባ ውጭም ከመጣችሁ የገበያ አፍሪካ ትልቅ ገበያ የሚባልለት መርካቶን ሳትጎበኙ መውጣት የለባችሁም። መርካቶን ማየት አለባችሁ፣ የአፍሪካ ትልቁ ገበያ ስለሆነ ብለን እኛም እንመክራለን። በሁሉም አቅጣጫዎች ከሚሸመትበት ሁሉ ዝግጁ ሁሉ ሙሉ የሆነበት ገበያ አንዱ ነው። መርካቶ ለመድረስ ግን ፈተና ነው። መርካቶ ውስጥ ለመግባት እጅግ በጣም ያዳግታል። በዙሪያው ያሉት ጎዳናዎች ሁልጊዜ በታክሲ፣ በአውቶቡስ፣ በሚኒባስ ይጨናነቃሉ። በእነኚህ ብቻ አይደለም፣ እንስሳቶችም አሉ፣ አህዮችም አሉ። አዲስ ከሆኑ እንግዲህ ከተሽከርካሪው ለመውጣት ለመራመድ እጅግ በጣም ፈታኝ ይሆንብዎታል። ምክንያቱም መርካቶ ሲገቡ እየተጋፉ ነው የሚገቡት፣ ከባድ ነው። በዛ ላይ ደግሞ መርካቶ እየተጋፉ የሚሄዱትን ያህል ደግሞ መሐንዲሶች አሉ። ቀስቴ ቀስቴ ታውቃለህ? ድሮ ቀስቴ የሚባሉ ነበሩ።
ቀስቴ በቃ ቀስቴ መንጮ በቃ
መንጮ አለ። መንጮ ያው ታውቃላችሁ አብዛኞቻችሁ፣ መንጮ ነጥቆህ ወደ ቅያስ ውስጥ ይገባል።
መንጭቆ
ቀስቴ ግን አብሮ ይሄዳል። ከጎን ግን እጃቸውን አድርገው ሲያወጡት አታዩዋቸውም።
ሲነካህ ብቻ ነው የሆነ ነገር ነክቶሃል።
ገፋ አድርጎ ይሄዳል።
ከዛ በኋላ ትንሽ ከሄድክ በኋላ ስትባንን ኪስ ውስጥ ያለው ነገር ተወስዷል።
ባዶ እንደሆነ ታያለህ።
ስለዚህ በገበያ ዙሪያ እንግዲህ መንገዶች ላይ ትርምስ አለ። በጣም መጠንቀቅ ነው እዚህ ጋር ጥንቃቄን የሚያስፈልገው ነው። በእንደዚህ አይነት ከባድና የማያልቅ የእግረኛ የትራፊክ ፍሰት ምክንያት አሽከርካሪዎች እንግዲህ ለእግረኛም ምንም ትኩረት ሳይሰጡ እናያለን። እዛ መርካቶ ላይ
መርካቶ ላይ
በሚጣደፉ ሰዎች እና በመኪና በግፊያ ቅድም እንዳልነው እነዚህ ነገሮች ምናልባት ለአዲስ ሰው ግራ የሚያጋቡና ጭንቀት ውስጥ የሚፈጥሩ ናቸው። የት ካለን መርካቶ።
መርካቶ። አዎ። መርካቶ እንግዲህ እንዳልከው ሰው እየተጋፋ ነው የሚለው፣ እንስሳውም አለ፣ ሁሉም ነገር አለ። ግን ከትንሽ ከእንትን ለፍተው ጥሮ የመርካቶ ልጆች እኮ እንግዲህ መርካቶ ስትል አብነትን ይዘህ ይመጣል። አውቶቡስ ተራን፣ መሳለሚያን ወደዚህ አዎ።
ሞላ ማሩን ወደዚህ።
እና እዛ ያደጉ ልጆች እንግዲህ የምታውቃቸው ጓደኞችህ በልጅነታቸው ነው ስራ የለመዱት። ሰርቶ ለማደር በጣም ቀላል ነው። እንግዲህ አንድ ጋዜጠኛ ማርክ ዊንስ የተባለ የጻፈውን አስታውሳለሁ። ከህንድ እስከ ኮንጎ ጥቂት የማይባሉ አገሮችን ጎብኝቻለሁ። ሰዎች በጭንቅላታቸው ዕቃ ሲሸከሙም እንደዚሁ በዓይኔ በብሌኑ ተመልክቻለሁ ይላል ጋዜጠኛው። ነገር ግን አዲስ መርካቶ ላይ እንደነበሩት ብዙ ሰዎች በአንድ ጊዜ ግዙፍ ነገር በጭንቅላታቸው ሲሸከሙ አይቼ አላውቅም፣ ድንቅ ብሎኛል ሲል ይሄ ማርክ ዊንስ የተባለ ሰው ጽፏል። ብዙዎቹ እንግዲህ በቀላሉ የማይሽከረከርና ያልተለመደ መጠን ያላቸው ሸክሞችን ስለሚሸከሙ የት እንደሚሄዱ ራሱ ይከልላቸዋል። ግን የሚሄዱበትን አያጡትም። የሚገርምህ በዛው በሚሄዱበት ቅያስ ታጥፎ ይሄዳሉ። ብዙውን ጊዜ እንግዲህ ሸክማቸው ከባድ ስለሆነ በገበያ ውስጥ ቀስ ብለው ሲንሸራሸሩ በተለይም በጠባቡ ሲያልፉ ሊገጭዎት ስለሚችሉ እርስዎ ነዎት ማየት ያለብዎት። ግራ ቀኙን አይተው መሻገር አለብዎት።
ገፋኝም አይባልም መርካቶ ገፋኝ አይባልም።
አትልም ስራ ላይ አይባልም እንዴ? ነገር ፍለጋ ነው እንዴ?
አዎ፣ እንደውም አንዳንድ ጊዜ እንዲህ የሚደረድሩ እንትኖች አሉ አይደለ? ይሄ ትንንሽ ነገር ከዋናው ገበያ አምጥተው ብዙ ነገር ነው የሚያወጡልህ። ትንሽ ከነካብህ ተነከነኩ ይሄ ቻቺ ይሉሃል።
እሱስ እሱን ነገር አሁን
ቻቺ ማለት ቺ ወደዚህ ቻ ወደዚህ አይደለ? ለምን በቃ በእግር ትመታብናለህ ነው አካሄድና ቻቺ እግርህን አስተካክል ይሉሃል። ቻቺ ማለት እንግዲህ የመደቡትን እንዳታፈርስባቸው ነው።
እንዳታፍ ደግሞ እሱ የሚገርምህ አትክልት ከሚሸጥበት ቦታ ላይ አያስፈልግም ብለው የሚያገሉትን እሱን ይዘው እንግዲህ ያን በነፃ ነው፣ እሱን አያስፈልግም ለገበያ የሆነ ትልቆቹ ማርች የሚለውን ሰብስበው ደግሞ ዳር ላይ ቁጭ ብለው የሚሸጡ ሰዎች ህይወታቸውን በዚህ ልጆች የሚያሳድጉ እንዳሉ ታውቃለህ።
የተወገዱ ማርች የምንለው። አዎ፣ አሁንማ ያ ነገር እኮ አድጎ ነው የመጣው። 6 ኪሎ አማካይ በጣም አለ በየቦታው።
በየቦታው በየቦታው አትክልት ተራ ላይ እንግዲህ ይሄ ውጭ ረዥም ጊዜ የቆያችሁ ዋናው አትክልት የሚያከፋፍሉ ሰዎች እንግዲህ ለደንበኞቻቸው ስለሚያከፋፍሉ በየሰፈር ወስዶ የሚሸጡ ደግሞ ይመርጣሉ። ስለዚህ ተመርጦ የሚወድቀውን ወደ ጎን ሲያገሉት ከዛች ጋር ተረክበው ይዘው የሚሄዱ አሉ። እነዛ ሰዎች ሄደው ጉልት ሰርተው ይሸጡታል፣ ልጆቻቸውን ይመራሉ።
ህይወታቸውን።
እና ይሄ በጣም እንግዲህ ኢትዮጵያ አዲስ አበባ ውስጥ በቃ normal የተለመደ ነው።
ስለ መርካቶ ሌላም ስናነሳ እንደው ጉርሻም እኮ ይሸጣል። የሚገርመው አዎ፣ ጉርሻ የሚሸጠው ግን ለምንድን ነው?
አንድ ጉርሻ
ያ ሰውዬ መጉረስ አቅቶት ነው ወይ እንዳትል፣ በስራ የተጠመደ ማህበረሰብ ነው። ብዙ ነገር ይሄ በርሜል ተራ አካባቢ ይሄ በርሜል ምናምን የሚሰሩ አሉ። እጃቸው ብዙ ጊዜ
ግሪስ ይነካል፣ ቆሻሻ።
ግሬስ የተለያየ ነገር ይነካና ያንን ታጥበው እስኪበሉ ድረስ ስራቸውን ይስተጓጎላል። ስራ ስለሚስተጓጎል ያለው አማራጭ ለጉርሻ፣ አዎ፣ ለጉርሻ ትቀንሳለች።
ስለዚህ ሶስት ጉርሻ ሳንቲሟም ያው ትቀንስ ይሆናል እንግዲህ በጉርሻ አራት ጉርሻ ውሃ ጠጥተህ ልትውል ትችላለህ።
በጉርሻ በቃ መሄድ እና ደስ ይላል። ሌላው እዚህ መርካቶን ስናነሳ አህያዎች እንግዲህ በገበያ ውስጥ በተለይም ከባድ እቃዎችን ለማቅረብ ይረዳሉ።
ትልቅ ዋጋ አላቸው አህያ።
እነዚያው እነ ስኳር ይሄ የምናደርጋቸው የካርቶን መኪናም የሚጠቀሙ አሉ። አጫጭር ትንንሽ መኪናዎች አህያም ይጠቀማሉ።
የማይገቡበት ቦታ አሁን መኪና የማይገባበት ቦታ ከመርካቶ ዕቃ ገዝተህ በአህያ ጭኖልህ ቤት ያደርስሃል።
አዎ ጠባብ ብዙ ሱቆች እንደዛ ነው የሚጠቀሙ። ስለዚህ ስለ ኢትዮጵያ ከምወዳቸው ብዙ ነገሮች አንዱ ይላል ይሄ ቅድም ያነሳነው ይሄ ማርክ ዊንስ ምን ይላል?
ጸሐፊዋ ማርክ
የእንስሳት ሀብት በባህላቸውና በኑሯቸው ውስጥ ጥብቅ ቁርኝት አላቸው፣ ይጠቀሙባቸዋል። ይህ ብቻ አይደለም ይላል። እግረኞችን በአዲስ አበባ ውስጥ እንስሳት ይዘው ሲዘዋወሩ ልታይ ትችላለህ።
አህያ ይዘው ሲሄዱ መርካቶ አካባቢ በተለይ normal እየተጋፋ
እህል በረንዳ ምናምን አካባቢ ያው እነሱ ልታይ ትችላለህ ነው። የጭነት መኪናዎችና ቫኖች በመደበኛነት መንገድ ላይ ይቆማሉ።
አዎ
የተለመደ ነገር ነው። ከዚያም እንግዲህ ሸክሞች ወደ ገበያ ውስጥ ይሄ ብዙ ነገር ፍሳሽም ምናምንም ሊሆን እሱን ሁሉ አልፈው ይሄዳሉ።
ከገበያ ወጣ ብሎ
በአህያ እየተጣደፉ ባመጡት ወይም በተሽከርካሪዎች ሲጠቀሙ እናያለን። መርካቶ ላይ ብዙ ነገር ያለው ነው የሚለው።
በጣም በጣም አዎ። በጣም ደግሞ በዚህ ትርምሱ መሀል ላይ የቀን የጉልበት የሚሰሩት የሚሸከሙት ፋታ ሲያገኙ አይተሃል። ጥግ ላይ ለእነሱ የሚሆን fast food አይጠፋም። ሳምቡሳ ሊሆን ይችላል፣ ብስኩት ነገሮች ሊሆን ይችላሉ። ቁጭ ብለው እዛችሁ እሷን በልተው ቡናቸውን ጠጥተው ላጥ ብለው ወደ ስራቸው ይሄዳሉ። አዲስ አበባ መርካቶ እንግዲህ ገበያ አንዱ በጣም አስቸጋሪው ነገር የምትገዛው ዕቃ የት እንደሚገኝ ካላወቅህ ዕዳህን ነው የምታየው። የት ተራ እንደምታገኘው ግን ሰው ጠይቀህ ካወቅከው ቀላል ነው። ቀጥታ ወደዛ ተራ ትሄዳለህ። እና ከውጭ መጥተው የጎበኙትም ሲረዱት ነው የሚገርማቸው ተራው እንዳለው። አይዘር ግን መርካቶ ሙሉ ዞረህ አዲስ ሰው ለሆነ ደግሞ መርካቶ ቤት ገብቶ ቤት እንደሚወጣም እኮ ግራ ነው የሚያጋባው።
አይቻልም።
አዎ፣ አንዳንድ አዲስ አበባ ያሉ ኢትዮጵያውያን በአዲስ መርካቶ ነገሮች እየተቀየሩ ነው ብለው ለማርክ ትዊንስ ነግረውታል። በቅርቡ እሳት ቃጠሎን በተመለከተ ከግብር ጋር በተያያዘ እሱም ነግረውኛል ብሎም ምሬታቸውንም እንደዚሁ አስቀምጦታል።
ሌላው ስናነሳ ሌሌ ፕላኔት የተሰኘ ድረገጽ ስለ መርካቶ የጻፈው የሚያሰፈረው ጽሁፍ አለ። በአዲስ መሀል በስተ ምዕራብ ወደምትገኝ መርካቶ እየተባለ በሚጠራ የገበያ ትርምስ ውስጥ መግባቱ የሚያስቆጭን ያህል ጠቃሚ ነገር አለው። እንዴት ገብቷል፣ ግን ብዙ ነገር ይዞ ነው የወጣው።
አየህ ተመሮ ገብቶ ተማሯል፣ ግን ሲወጣ ግን ደስ ብሎታል።
ማለት ይሄ ቅድም ካነሳ ነው ጋር ነው ዘመር፣ ቅድም አንተ ልታነሳ የሞከርከው ነገር አለ። መርካቶን ለማያውቅ ሰው ግራ ነው የምትጋባው።
ግራ ነው የሚያጋባው። ለምን መጣሁ ነው የምትለው። ምን ውስጥ ገባ?
ቅመማ ቅመም ተራ በየ ሁሉም ጋር አትዞርም። ቅመም ለብቻው ነው፣ በርበሬ ለብቻው ነው።
የት እንደምትሄድ
እያንዳንዷ ቁሳቁስ በየቦታው ስለሆነ አትቸገርም።
ተራውን ማወቅ ነው።
አዎ፣ እሱ ግን ያንን ያስጨነቀው ምንድን ነበረ? የሚፈልገውን ነገር
አላወቀውም።
አላወቀውም፣ የሚሄድበትን አለማወቁ ነው።
ገበያ ብሎ ነው የወጣው።
ሲወጣ ግን ለካ ሁሉም ተራ እንዳለ ነው የታዘበው። ስለዚህ በጣም የሚገርም ነገር ነው ያለው። እዚህ ጋር መጠንቀቅ ያለብን ግን መርካቶ ሲኬድ ጥንቃቄ የሚሻ ያን ብዙ ጊዜ ባለባበስም የምንሳሳተው ነገር አለ አይደለ?
ትክክል።
ለገበያው የሚሆን ጫማ እናደርግም፣ ጌጣጌጥ አድርገን እንሄዳለን።
ክረምት ሲሆን
ክረምት አለ፣ የምናደርጋቸው ቦታ መወሰን አለብን። ወደ ገበያ ስትሄድ ለገበያ ገበያ መስለህ መሄድ አለብህ እንጂ ይሄ እነዚህ ጌጣጌጥ ምናምን ያጋልጣሉ ነው።
ገበያ ደግሞ መርካቶ ምን የሚታወቅ ነው። ልብሳቸውን እንደዚሁ አንዳንዴ በተለይ ክረምት ሲሆን ከባድ ነው። ከዛ ባሻገር ግን መርካቶ ሆኖ እኮ የሚፈሩ ሰፈሮች አሉ። ግልጽ ነው። የማይገባባቸው ሰፈሮች እንደ ከረዩ ሰፈር የመሳሰሉ አሁን ፖሊስ ራሱ ደፍሮ የማይገባባቸው አሉ። 41 42 ቀበሌዎች መሰሉኝ በአውቶቡስ ተራ 31 32 ቀበሌ ፖሊስ እንዲደፍሮ አይገባም። የሆነ ወንጀል ሰርቶ ቢገባም ውስጥ አይገባም። በሌላ መንገድ ሊይዟቸው ይችላሉ እንጂ ከባድ ነው። መርካቶ ሲገባ እንደዚህ እንደምታስቡትም አይደለም፣ ከባድ ነው። ግን ሰው ለፍቶ የሚያድርበት መሆኑ ግን ምንም ጥርጥር የለውም።
በተለይ ስለ መርካቶ ልጆች ስናነሳ በትምህርት ዓለም አብረው በከፍተኛ ትምህርት ተቋምም ቢሆን በሁለተኛ ደረጃ ከነሱ ጋር ስትማር ከነሱ ከብዙ አካባቢ ከከተማ ነዋሪዎች የሚለዩት ብዙዎቹ ራሳቸውን ራሳቸው ለማስተማር ያስተምራሉ፣ ተሯሩጠው ይሰራሉ።
ያስተማሩ
የመንግስት ሰራተኛም ቅጥርም ቢሆን እቃ የምትፈልግ ከሆነ የመርካቶ ልጆች የት የት ጋር መግዛት እንዳለብህ አቀናንሰው ራሳቸው ፈርቅ ፈርቅ ይላሉ። የሆነ ፈርቅ አልያዝኩብህም ይለዋል።
ፈርቅ። አዎ እኔ አንድ የመርካቶ ልጅ አለ፣ በጣም ጎበዝ ነው ገሌ ይሰራል ስለው እንዴ እሳት የራሱ ከራሱ ፈርቅ ይይዛል አለ። ከራሱ ኪስ ፈርቅ ይይዛል እሱ ብሎኛል።
በቃ እና እንደዚህ አይነት ነገሮችን መርካቶን ስታስብ በጣም ነው የሚገርመው።
በተማሪነታቸው ነው አብዛኞቹ እንዳልካቸው የመርካቶ ልጆች በተለይ ገቢ ምንጫቸው አነስተኛ ከሆኑ ስራ ውስጥ ገብተው እየተማሩም በግማሽ ቀን እየሰሩ ያደጉ ናቸው።
ገብተው
ለዚህ እማኝ የሚሆነው የመርካቶ ልጅ ጓደኛችሁን አንደኛውን ጠይቁት። እንግዲህ በኢትዮጵያ ዋና ከተማ አዲስ አበባ ውስጥ የምትገኘው መርካቶ ከአፍሪካ ትልልቅ የውጭ ገበያዎች አንዷ ነች ተብሏል። በሱቆችና በድንኳኖች ቤተ ሙከራ ከባህላዊ ቅመማ ቅመሞችና በእጅ የተሰሩ የተለያዩ ቅርጫቶች እስከ ኤሌክትሮኒክስ እና አልባሳት ድረስ ሁሉንም ነገር መርካቶ ያቀርባል። በተለይ በእጅ የሚሰሩ በጣም የሚገርሙ ነገር አላቸው። አሁን foreigner ኦች የሚመጡባት አለ ቅርሳ ቅርስ ነገር እሱ ራሱ ቦታ አለው እና እዛ ተደምሜ ነው የምመጣው እኔ ሳይ እዛ በእጅ የተሰሩትን። ገበያው የንግድ ቦታ ብቻም ሳይሆን የኢትዮጵያ ልዩ ልዩ ባህሎች ነጸብራቅና የከተማዋን የዕለት ተዕለት ኑሮ የልብ ትርታ የሚያሳይ ነው መርካቶ። እንግዲህ ብሔር አይወስነው ኢትዮጵያ ማለት መርካቶን ማየት ነው። ኢትዮጵያ እዛ የተለያየ ብሔር ያለው ነው። ጎን ለጎን ተባብሮ ነው የሚሸጡ። ደግሞ እሱ ጋር ዕቃ ከሌለ ደስ የሚለኝ እኔ የለኝም እሱ ይልና እገሌ ብሎ ይጠራ እንትን አለህ እንዲህ ይላል፣ አምጣ ሂዶ ራሱ ያመጣልሃል። እና ምንድን ነው ጥቅማቸው ትላለህ። እና የመርካቶ ጎብኚዎች በተለይ ድምፆች ሊረብሻቸው ይችላል። ጠረን፣ አንዳንድ ቦታዎች ጠረን አለ። ሌላው ደግሞ የቅመማ ቅመሙ ጠረን፣ የቡና ጠረን፣ ጭሱ የሚያውድ ነው። ሁሉም አለ፣ መጥፎ ሽታ እንዳለ ሁሉ የሚገርምም አለ። የአካባቢ ባህል ልምድ ደግሞ አለ። እንግዲህ የከተማዋን የዕለት ተዕለት ኑሮ ለማየት እንደገና ጥቅም ላይ የዋሉ እቃዎች መሸጣቸውን አይቶ በጣም የተገረመ አለ። እነኚህ መስተጋብሮች መመልከት ስለ አካባቢው ልማዶችና ስለ ኢትዮጵያ አኗኗር ጠቃሚ ግንዛቤ ስለሚሰጥ ቆይታችሁ የመጣችሁ ከአዲስ አበባ ውጭ የምኖሩ መርካቶ ገብታችሁ የማታውቁ ኢትዮጵያን ለማየት ከፈለጋችሁ ገባ ብላችሁ ማየት ትችላላችሁ ነው።
ከፈለጉ የሚገርመው እስኪ ከትንሹ ያሁን ለምሳሌ በግብርና ወደ ግብርናው ብንገባ ይሄ ማረሻ ምናምን የምንላቸው አለ አይደል?
አሉ እቃዎቹ
ከነሱ ጀምሮ ይሄ ግላስ ይሄ የከብት ማን ነው የጋማ ከብቶች እቃዎች ላይ የሚጫጫን እሱም አለ።
የበቅሎ እቃ እቃ ላይ የሚወጣ የሚገርም ነው።
በዘመናዊ መልክ ደግሞ ይሄ የወፍጮ ብረታ ብረቶች የሉ እነሱም አሉ።
አዎ
የሌለ ነገር መርካቶ ሄደ
አዎ፣
በአዲስም በሁለተኛም በሶስተኛም ደረጃ የምታገኘው እቃ ታገኛለህ።
በጣም የሚገርም ነው። እንግዲህ ክቡራትና ክቡራን አድማጮቻችን ለዛሬ ስለ መርካቶ ያዘጋጀንላችሁ ይህን ይመስል ነበረ። ግን ስንሰናበታችሁ የሎሬት ጸጋዬ ገብረመድህን አይ መርካቶ የሚለውን እሱን ጋብዘናችሁ እንሰናበታለን። በሌላ ቪዲዮ እስከምንገናኝ ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልኝ። አይ መርካቶ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ ወጥቶ ግሳንግሱን ጓዙን ሞልቶ ህልቁ መሳፍርትሽ ፈልቶ ባንቺ ባዝኖ ተንከራቶ አንዴ ባስቶ አንዴ ተባስቶ ተንጠራውዞ ዋቶ ዋቶ አይ መርካቶ። የምድር ዓለም እንጀራ ናት ለአንዱ ርካሽ ለሌላ እሳት፣ ለአንዱ ፍትሃት ለአንዱ ምትሃት፣ ለአንዱ ሲሳይ ለአንዱ ፍርሃት፣ ለአንዱ ተስፋ ለአንዱ ስጋት የግርግር የሆታ ቋት። አይ መርካቶ የአንዱን ወስዶ ለአንዱ ሰጥቶ የአንዱን ገፎ ለአንዱ አብልቶ አንዱን ነስቶ አንዱን አድልቶ ስንቱን ፈርቶ ስንቱን ሸሽቶ ባፈ ጮሌ ተሸልቶ አይ መርካቶ። ቢያዋጣ ወይ ባያዋጣ ከስንቱ ተንጣቶ ጣጣ ተነታርኮ ተገዛግዞ ተብለጥልጦ ተበዛብዞ መርካቶ የአገር ድግሱ የገጠር ስንቅ አግበስብሱ ለከተሜው ላባ ከርሱ በትሬንታው ባውቶቡሱ በቁሳቁስ ግሳንግሱ ለቱጃር የጥጋብ ቅርሱ ለእኔ ቢጤም የቀን ጉርሱ አባ መስጠት እጦት ቢሱ አይ መርካቶ። ተሻምቶ ተገበያይቶ ወይ ተፈራርሶ ተጣልቶ በንካስ ላንቲያ ተማቶ አንዳንዴም ተፈነካክቶ ወይ ተመራርቆ ተስማምቶ አይ መርካቶ። የኤስፔራንቶ የቋንቋ አገር ያ ሲነገር ያ ሲሰበር የስንቱ ልሳን ሲቀመር ያንዱን ሲያከር ያንዱን ሲያቀር ያንዱን ሲያውስ ያንዱን ሲያስር ያ ሲደቅል ያ ሲፈጥር የልሳን ሸማች ለብቻ ከዕቃው ጭምር በስልቻ ሲመዠርጥ እንደ ግቻ ቶሎ በል ቶሎ በል ብቻ ዝግ በል የማይባልበት መርካቶ የአንደበት ፍላት ግርግር የማይለይበት ክርክር የሚሞቅበት ወዝ የሚጠፈጠፍበት ሸቀጥ የሚታመስባት ደላላ የሚያውጅባት ቸርቻሪ የሚተምባት ሌባ ላብክን የሚያልብባት አይ መርካቶ። መርካቶ የገበያ ጎራ ለአንዱ ምድር ለአንዱ ጣራ ያ ሲዘረፍ ያ ሲደራ ያ ሲወሰን ያ ሲያፈራ ያ ሲሸሽግ ያ ሲያወራ የንግድ ጠፍ ወይ አዝመራ የነጋዴ ምጥ መከራ የከበረ እንደ መረዋ ረብጣ ከፍኖት ሲያስገመግም የከሰረ እንደ ፈላስፋ በቁም ቅዠት ሲያውጎመጉም የኔ ቢጤም ጠብሻም መጥቶት በየጥሻው ሲያስለመልም የቸርቻሪ ዝርዝሩን ቋጥሮ ቅንጣቢውን ሲቃርም የወር ሸማች ስንቁን ጭኖ ሲመርቅና ሲረግም ማጅራት መቺ ከጀርባው ጥሻውን ዘሎ ሲያዘግም ከዚህ በሮ እዚያ ሰብሮ ያዝ ሲባል ሲሸሽ ሲጣጣር ከአማኑኤል ራጉኤል ሾልኮ ዶሮ ማነቂያ ዳር ከመስጊድ እስከ በረንዳ ከአራተኛ እስከ ነፍስ ይማር የኡታው የጥሩምባው የጩኸቱ የፊሽካው ሳግ የሰው የመኪና የከብት የፍግ የቁሳቁስ ትንፋግ ሲገፈትር ሲመዠርጥ ላቦት ለላቦት ሲላላክ ትንፋሽ ለትንፋሽ ሲማማክ አባ ሽብሩ መርካቶ ያለውን በገፍ አውጥቶ የሌለውን ከሌለበት አስጎልጉሎ አስወጥቶ ስንቱን ከዳር ዳር አዝምቶ በግድም በውድም አስማምቶ አገርን ከአገር አስማምቶ ሁሉን አቀፍ ባይ መርካቶ ያቻችለዋል አሻምቶ።